ሰላም ጤና ይስጥልን ተመልካቾቻችን፣ ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ርዕዮት አለሙና ተወልደ በየነ ነን። አብራችሁ ነው።
በቅድሚያ የምናልፈው በኢድ አልፈጥር በዓል ላይ የጭስ ቦምብ በማፈንዳት ወንጀል የተጠረጠረው የፖሊስ አባል ፍርድ ቤት ቀረበ ወደሚለው ዜና ነው። የፌዴራል ፖሊስ አድማ ብተና ዘርፍ አባል የሆነው ኮንስታብል አምቡላ ኡቴ ከትላንት በስቲያ ሰኞ በአዲስ አበባ በተከበረው የኢድ አልፈጥር በዓል ላይ በመስቀል አደባባይ የሰማዕታት መታሰቢያ ሙዚየም አካባቢ ከፈነዳው የአድማ በታኝ የጭስ ቦምብ ጋር ተያይዞ በቁጥጥር ስር ውሎ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ዛሬ ረፋድ ላይ ቀርቧል። መርማሪ ፖሊስ ኮንስታብል አምቡላ ኡቴ በኢድ አልፈጥር በዓል ዕለት በተመደበበት ወንጀል የመከላከል ምደባ ላይ ያለ የታጠቀውን አድማ በታኝ የጭስ ቦምብ በአግባቡ መታጠቅ ሲገባው በአግባቡ ባለመታጠቅ የጭስ ቦምቡ እንዲፈነዳና ሁከትና ብጥብጥ እንዲፈጠር አድርጓል ያለው መርማሪ፣ በዚህ በተፈጠረው ሁከትና ብጥብጥ የመንግስትና የግለሰብ ንብረት ጉዳት መድረሱንም አብራርቷል። ተጠርጣሪው ኮንስታብል አምቡላ ኡቴ በበኩሉ በዕለቱ አስቀድሞ በተመደበበት ቦታ ከሌሊቱ 7 ሰዓት ጀምሮ በስራ ላይ እንደነበር እና በሰዓቱ በቦታው ላይ የነበሩ ሰዎች ቁጥር መጨመርና መጨናነቁን ተከትሎ ከታጠቀው ሶስት አድማ በታኝ የጭስ ቦምብ ውስጥ አንደኛው በማያውቀው ሁኔታ መሬት ላይ ወድቆበት በድንገት መፈንዳቱን ገልጿል። ሆኖም ምንም አይነት ተንኮልም ሆነ ክፋት በውስጤ አልነበረም፣ ወድቆ ሲፈነዳ እኔ ራሴ ደንግጬ ነበር ሲል እያለቀሰ ሁኔታውን ለችሎቱ አስረድቷል። በተጨማሪም ተጠርጣሪው ወላጆቹን በሞት ማጣቱን ገልጾ እህትና ወንድሙን በእሱ እርዳታ እያስተማራቸው እንደሆነና ከሌሊቱ 7 ሰዓት ጀምሮ ለጥበቃ ስራ ከመሰማራቴ ውጪ ሌላ ክፋት በውስጤ የለም ሲል ለችሎቱ አብራርቷል። ጉዳዩን የተከታተለው ፍርድ ቤቱ ለተጨማሪ ምርመራ ለፖሊስ 14 ቀን የፈቀደ ሲሆን ለግንቦት 10 ቀን ተለዋጭ ቀጠሮ ሰጥቷል። መረጃውን ያገኘነው ከቲክቫህ ኢትዮጵያ ነው።
ህወሓት ለመዝመት ፈቃደኛ ያልሆኑ ልጆች ወላጆችን እያሰረ መሆኑ ተነገረ። ከፌዴራል መንግስት ጋር ጦርነት ውስጥ የገባው ህወሓት እየተካሄደ ባለው ጦርነት ልጆቻቸው ያልዘመቱ ወላጆችን እያሰረ እንደሚገኝ የቤተሰብ አባላት ለቢቢሲ መናገራቸው ተዘግቧል። በጦርነቱ ለመዋጋት ፍላጎት ስለሌላቸው ወላጆቻቸው እንደታሰሩባቸው ከሚናገሩት መካከል በክልሉ የሚንቀሳቀሰው የተቃዋሚ ፓርቲ አባል የሆኑት አቶ ክብሮም በርሀ ይገኙበታል። የባይቶና አባይ ትግራይ የውጭ ጉዳይ አቶ ክብሮም በርሀ ሁሉም ልጆች በስደት መሆናቸውና በትግራይ የቀረችው ታናሽ እህታቸው ለመዝመት ፍላጎት ስለሌላት ወላጅ እናታቸው በህወሓት መታሰራቸውን ገልጸዋል። ህወሓት በበኩሉ ከዚህ በፊት ልጆች ለምን አልዘመቱም በሚል ወላጆችን የማሰር ምልክቶች ቢኖሩም አሁን ላይ ግን ይህ ቆሟል ይላል።
አዲስ አበባ በሚገኘው ብሔራዊ አጸደ ሕፃናትና የመጀመሪያ ደረጃ ትምህርት ቤት የኦሮሚያ ክልላዊ ሰንደቅ ዓላማ በመሰቀሉ አለመግባባት ስለመፈጠሩ በተለያዩ የዜና ምንጮች ተዘገበ። ተማሪዎችን በማያውቁት ኦሮምኛ ቋንቋ በኃይል ለማዘመርም እንቅስቃሴዎች ስለመደረጋቸው ተጨምሮ ተዘግቧል። ይህን ተከትሎ በተቀሰቀሰው የተማሪዎቹ ወላጆችና የሌሎች የትምህርት ቤቱ ማህበረሰብ አባላት ቁጣ ድርጊቱ እንደተቋረጠም ተሰምቷል።
58 ሰራተኞቹና አመራሮቹ በኦሮሚያ ክልል በእስር ላይ መሆናቸውን የኢትዮጵያ ምርት ገበያ ገለጸ። ምርት ገበያው በኦሮሚያ ክልል ያሉት ሰባት ቅርንጫፎቹ በኦሮሚያ ፖሊስ መዘጋታቸውንና ሰራተኞቹ መታሰራቸውን ገልጿል። ነገር ግን የኦሮሚያ ክልል ስለ ቅርንጫፎቹ መዘጋትና ስለ ሰራተኞቹ መታሰር ጉዳይ አላውቅም ብሏል።
የምርት ገበያ ኮርፖሬሽን ስራ አስኪያጅ አቶ ነጻነት ተስፋዬ እንደተናገሩት በጊምቢ፣ አዳማ፣ ጅማ፣ በደሌ፣ ቦሌ ሆራ፣ ነቀምትና መቱ የምርት ገበያ ማዕከሎች ከሚያዝያ 20 2014 ዓ.ም በክልሉ ፖሊስ ታሽገዋል። የምርት ገበያው መጋዘኖች መታሸግና ከስራ ውጭ መሆን አምራች አርሶ አደሮች፣ ምርት ላኪዎች ምርቶቻቸውን ለተቋሙ አቅርበው ወደ ውጭ እንዳይልኩ በማድረግ ሀገራችን ገቢ እንድታጣ እያደረገ መሆኑንም ተናግረዋል ሲል አልአይን ዘግቧል።
ሞሃ ለስላሳ መጠጦች ኢንዱስትሪ አክሲዮን ማህበር የለስላሳ መጠጦችን ማምረት አቆመ። በሀገሪቱ ካለው የለስላሳ መጠጥ ኢንዱስትሪ ከፍተኛውን የገበያ ድርሻ ወይም 52% የሚይዘውና የሚድሮክ ኢትዮጵያ አባል የሆነው ሞሃ የለስላሳ መጠጦች ኢንዱስትሪ አክሲዮን ማህበር በውጭ ምንዛሪ እጥረትና በጥሬ ዕቃ እጦት የሰቨን አፕ፣ ሚሪንዳና ፔፕሲ ምርቶቹን ማምረት አቁሟል። ድርጅቱ ለወራት በጥሬ ዕቃ እጦት ምክንያት ከአቅም በታች በሳምንት ለ3 ቀናት ብቻ እየሰራ እንደነበር የተገለጸ ሲሆን፣ ችግሩ በማየሉ ከ2 ሳምንት በፊት ጀምሮ እንቅስቃሴውን አቁሟል። ችግሩ እልባት እስኪያገኝም ድረስ ሰራተኞቹ ክፍያቸው ሳይቋረጥ እረፍት እንዲወጡ ተደርገዋል። መረጃው የካፒታል ጋዜጣ ነው። ከካፒታል ጋዜጣ መረጃዎች ሳንወጣ የኢትዮጵያ ኮሚኒኬሽን ባለስልጣን ሳፋሪኮም ኢትዮጵያ ስራ የሚጀምርበትን ቀን አለማራዘሙን ለካፒታል በላከው ደብዳቤ መግለጹ ተዘግቧል። ሳፋሪኮም ኢትዮጵያ ከኢትዮጵያ መንግስት ጋር በገባው ስምምነት መሰረት በሚያዝያ ወር መጀመሪያ ላይ አገልግሎት መስጠት መጀመር ቢኖርበትም ስምምነቱን ማሟላት አልቻለም። ካፒታል ባለፈው ሳምንት ምንጮቼ ስራ ማስጀመሪያ ቀነ ገደቡን እስከ ሐምሌ ወር ማራዘሙን ገልጸውልኝ የነበረ ቢሆንም ባለስልጣኑ ግን ቀኑን አላራዘምኩም ብሏል ሲል አስታውቋል።
ከምንጊዜም ሚዲያ የሰዓቱ መረጃዎች ይህን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁ ዝለቁ። በእኛ በኩል ጤና ይስጥልኝ።